ለምን ከአላህ ራቅን? አላህ ከእኛ ከፍጥረቶቹ ርቆም አያውቅም። ምንም ያህል በደለኞች ብንሆን፣ ምንም ያህል የከፋ ኃጢአትና ወንጀል ውስጥ ብንሆን፣ እርሱ መሐሪና ሩሩህ በሆነው ማንነቱ ወደ እርሱ እንድንመለስ ዘንድ ይፈልጋል። እርሱ ከደም ስራችን ይልቅ ለእኛ ቅርብ ነው። ይህንን አስተውላችሁ ተመልክታችኋል? አብዛኛዎቻችን ሙስሊሞች አሁንም ድረስ ኃጢአቶቻችንና መጥፎ ምግባሮቻችን ከእኛ ሊላቀቁ አልቻሉም። የዚህም ዋነኛው ምክንያት ደግሞ አለማወቃችን ነው። ኃጢአት ማለት አለማወቅ ነው። ኃጢአት ባለማወቃችን ወይንም በእውቀት ማነስ ምክንያት የምናደርገው ድርጊት ነው። የአላህን እውነትና ማንነት ካለማወቃችን የተነሳ የምንፈጽመው ወንጀል ነው። አስተውሉ። አለማወቅ ጨለማ ነው፣ ማወቅ ደግሞ ብርሃን ነው። አላህ ሱብሓነሁ ወተዓላን አለማወቃችሁ ዕድሜ ልካችሁን በኃጢአትና በስጋዊነት እስር ቤት ውስጥ ወድቃችሁ እንድትቀሩ ያደርጋችኋል። እርሱን ማወቅ ደግሞ አላህ ለእኛ ሐራም ነው ብሎ ከነገረን አስጸያፊ ተግባር እንድንጠበቅ ያደርገናል። አላህን ማወቅ እርሱን እንድንታዘዝና መልካም ሥራዎችን የምንሠራ ዘንድ ይረዳናል። ለእርሱም እንገዛ ዘንድ ልቦናችንም ንጹሕ ይሆን ዘንድ ያግዘናል። ወደ መልካም ነገሮችም ሁሉ እንጓዛለን። እግሮቻችን ሐራም የሆነውን ከመስራት ይቆጠባሉ። መንገዳችንም የቀና ይሆንልናል። በአለማወቃችን ምክንያት በኃጢአት ውስጥ ተዘፍቀን እንደምንደክም ሁሉ ማወቃችን ደግሞ ወደ ቀናውና ቀጥተኛው መንገድ ይመራናል፣ ከበደልም ነፃ ያወጣናል። ሐሳቤ ግልጽ ይመስለኛል። ለምን ከአላህ ሱብሓነሁ ወተዓላ የራቅን ይመስላችኋል? እርሱ አምላካችንን ባለማወቃችን አይደለምን? ለምን ሐራም ነው ላለን ነገር ባሪያዎች ሆነን ተገዛን? መልሱን ለእናንተ ለእያንዳንዳችሁ እተዋለሁ። አላህ ሲፈጥረን ነፃ ፍቃድ ይኖረን ዘንድ ሰጥቶን ነው፣ ወይ መልካሙን ወይ ደግሞ መጥፎውን እንመረምር ዘንድ። ስለዚህ አላህን አብዝታችሁ ባወቃችሁ ጊዜ ፈቃዳችሁም አላህ የወደደውን ማድረግ ይሆናል። እርሱን ከማወቅ ወደ ኋላም ባላችሁ ጊዜ ፈቃዳችሁን በማይጠቅማችሁና ወንጀል በሆነው ተግባር ላይ ትጠቀሙበታላችሁ። ስለዚህ ዛሬ ቁርአናችሁን ክፈቱ፣ አላህንም እንደ አዲስ ተዋወቁት፣ እንዳይረሳ። ሶላታችሁንም ሳትታክቱ ስገዱ። ሱብሃነላህ፣ ጥራት ይገባ፣ በእርግጥም የተገባህ ነህና። እወዳችኋለሁ።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.